ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ያለው ደህና ነኝ፣ እግዚአብሔር ይመስገን። ይህንን ቪዲዮ የምትመለከቱ ሁላችሁም በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? ያለው ደህና ነኝ፣ እግዚአብሔር የተመሰገነ ይሁን ማለት ነው። ዛሬ በቪዲዮ መጥቻለሁ። እሱም ምንድን ነው? ፍሬና ዳጊ ማለት ነው። ስለ እነሱ የተሰማኝን ነገር ማለት ስለፈለግኩ ነው እዚህ ጋር ቪዲዮ መስራት የፈለግኩት ማለት ነው። እኔ ብዙ ጊዜ comment አልጽፍም። በነገራችን ላይ በጣም ደስ ካለኝ like አድርጌ ነው እንጂ ማልፈው ብዙ ጊዜ comment አልሰጥም። አብዛኛውን ጊዜ እኔ comment የጻፍኩበትን አላስታውስም። እኔ እከታተላቸዋለሁ አልፎ አልፎ እነሱን። ግን አሁን የሰሩት ቪዲዮ እንግዲህ ተመልካቾች በጣም ብዙ ነገር ይላሉ። ማለት እኛ ተመልካቾች እናያለን፣ የተለያየ ሀሳብ እንሰጣለን፣ እንሳደባለን፣ እናሞግሳለን፣ ብዙ ነገር ይባላል ሚዲያ ላይ። እና እንግዲህ ፍሬን ያሏት ነገር ከባድ ነው እውነት ለመናገር። እንደዛ ይባልም ሲጀመር ካልተመቻችሁ ማለፍ ነው እንጂ የማይሆን ነገር ሰው መናገር፣ መጀመሪያ ስትጽፉ ይህን ነገር ሲጽፍ ያ ሰው ሲያነበው ምን ይሰማዋል የሚለውን ነገር ማሰብ አለባችሁ። እና ፍሬን ያሏት ምንድን ነው፣ ወደ ዱባይ የሄድሽው ልጅ ልትገዥ ነው ምናምን ለሕክምና እንደሄደች ታውቃላችሁ። ግን እነሱ ልጅ ልትገዥ ነው ዱባይ የሄድሽው ምናምን እያሉ comment ላይ ይጽፋሉ ማለት ነው። በነገራችን ላይ እዚህ ላይ ፍሬ ማለት የምፈልገው ላንቺ ወይ ንቆ ማለት ነው እንዲህ አይነት ነገር ስታይ ማለት ነው። ምክንያቱም አንቺ ራስሽን ስለምታውቂ ግዴታ እነሱን ምናልባት እኮ በቅርብሽ ያሉ ሰዎች ሊሆኑ ይችላሉ። Fake account ከፍተው ምናምን አንቺን ለማናደድ ምናምን ሊያደርጉት ይችላሉ። ግን ለተመልካች ማለት የምፈልገው ነገር ምንድን ነው፣ መጀመሪያ ያን comment ስጽፈው ያ ሰው ምን ይሰማዋል ብላችሁ አስቡ። ምናልባት እናንተ እዚህ ለምሳሌ ውጭ ሀገር የምትሰሩ፣ አብዛኞቻችን እንግዲህ ኢትዮጵያውያን YouTuber ኦች የምንከታተላቸው በውጭ ሀገር ያለ ነው የመዳም ቅመሞች ነን እና እናንተ ከሆናችሁ በመጀመሪያ ገና ወልዳችሁ አልጨረሳችሁም። እንደዚህም ገና ወልዳችሁ ራሱ ብትጨርሱ እንደዚህ አይባልም ሲጀመር ማለት ነው። ልጅ የእግዚአብሔር ስጦታ ነው። ከዚህ በፊት interview ኣቸውን አይታችሁት ከሆነ የሆነ YouTube ላይ ተናግራለች ልጇ እንዴት እንዳገኘች፣ በጸሎት እንዳገኘቻት። አሁንም እግዚአብሔር ከፈቀደ ከጸለየች ምናልባት ልታገኝ ትችላለች። ግን እንደዚህ አይባልም ሲጀመር። ቢኖራትም ባይኖራትም እናንተ ምን አገባችሁ ሲጀመር ስለ ሰው ህይወት? የራሳችሁ ህይወት አትኖሩም። ካልተመቻችሁ ደግሞ ማለፍ ነው እንጂ እዛ ጋር ሄዶ ሰውን ቅስም የሚሰብር comment መጻፍ ምን አስፈለገ? የምሬ ነው። እኔ በጣም ነው የምትገርሙኝ። አንዳንድ ጊዜ ገሌ ምን ሆነ፣ ገሌ ምን አደረገ እያላችሁ እኮ አእምሯችሁን busy የምታደርጉ ሰዎች አላችሁ። ለምን ካልተመቻችሁ ካልወደዳችሁት ማለፍ ሲጠበቅባችሁ የዛን ሰው ቅስም ለመስበር የማይሆን comment ትጽፋላችሁ እና በጣም ነው የምትገርሙት አንዳንዶቻችሁ ማለት ነው። እና ፍሬዬ ላንቺ ማለት የምፈልገው ነገር ምንም በቃ ዝም ብሎ ማለፍ ነው የሚሻለው። ምክንያቱም social media ላይ ስትወጪ በጣም ብዙ ነገር አለ። ግማሹ ሊወድሽ ይችላል፣ ግማሹ ሊጠላሽ ይችላል፣ ግማሹ ደግሞ ሊያሞግስ ይችላል። ደግሞ እንደዚህ ደግሞ የሚሳደብ ሊኖር ይችላል ማለት ነው። እና ይህን ሁሉ ነገር ወይ ንቆ ማለፍ ነው ወይ ደግሞ እንግዲህ ችሎ ማለፍ ነው የሚቻለው ማለት ነው። ስትመልሽም እንደዚህ ሌላ ተናጋሪ ያደርጉሻል ምናምን። ብቻ social media ላይ እንዳለ ጠቅላላ ተናጋሪ ተብለሽ እንትን በቃ እንደሌላ ሰው እንደ ክፉ ሰው እንድትቆጠር ሊሆን ይችላል ማለት ነው። እና አይቶ ማለፍ መልካም ነው ብዬ አስባለሁ። ዝም ብለሽ ንቀሽ ማለፍ እንደዚህ አይነት ሰዎችን ማለት ነው። ይህንን ያህል መናደድ አይጠበቅብሽም። እያለቀሰ ነበር በነገራችን ላይ። እናንተም በእናንተ ምክንያት ይህንን comment የጻፋችሁ ሰዎች በእናንተ ምክንያት እያለቀሰ ስታዩ ምን ይሰማችኋል? ማለት አንድ ሰው በእናንተ ምክንያት ሲያለቅስ ስታዩ በማያገባችሁ ነገር በሰው ህይወት፣ ምናልባት እኮ ይሄኔ አንቺ አላገባሽም ወይ አልወለድሽም ይሄን comment የጻፍሽው ወይም የጻፍከው ወንድም እህቴ፣ ምናልባት አንቺ ህይወትሽ ያለበት ዝም ብሎ ገና ሊሆን ይችላል። ስለዚህ ደግሞ የዩቱብ ጡረተኛ ናችሁ ምናምን፣ ምን አገባችሁ? ጡረተኛ ቢሆኑ ባይሆኑም YouTube እኮ ስራ ነው። በነገራችን ላይ YouTube ዝም ብሎ ይከፍላል መሰላችሁ? ቪዲዮ ሰርታችሁ ተመልካች ምን ያስደስተዋን ብላችሁ ተጨናንቃችሁ ነው እኮ YouTube እንጂ ዝም ብሎ YouTube አይከፍልም። ማለት ምን ልስራ ብለሽ YouTube ላይ ራሱ YouTube እንዲከፍላችሁ YouTube ጡረተኛ ለመሆን ራሱ ብዙ ነገር ትጨናነቃላችሁ። ደግሞ ኢትዮጵያ ያለ ሰው ለኢንተርኔት ብዙ ነገር አለ፣ ካሜራማን አለ። ስለዚህ ዝም ብላችሁ አትሳደቡ። ሰው ደግሞ የዩቱብ ጡረተኛ ናቸው እናንተ ናችሁ እንደ YouTube የምትከፍሏቸው። በእርግጥ እናንተ ስላያችሁ ነው YouTube የሚከፍላቸው፣ ግን እነሱ በግድ እዩን አላሏችሁም። ወዳችሁ ፈቅዳችሁ ነው like፣ share፣ subscribe የምታደርጉት እንጂ በግድ አድርጉ ብለው እጃችሁን ይዘው አላስደርጓችሁም።
ስለዚህ የሄዳችሁ ያልሆነ ነገር ባትናገሩ መልካም ነው። እንደዚህ አይነት ነገር ጥሩ አይደለም። ምክንያቱም ነገ በእናንተ ላይ ነገ እናንተ መውለድ ላትችሉ ሊሆን ይችላል። ይህንን ማሰብ አለባችሁ። ይህንን ሄዳችሁ ከመናገራችሁ በፊት ማለት ነው። ወለዳችሁም አልወለዳችሁም ሲጀመር እንደዚህ ብላችሁ መናገር የለባችሁም። የሰውን ቅስም መስበር የለባችሁም። የዩቱብ ጡረተኛ ናችሁ ምናምን ምናምን ምን አገባችሁ እናንተ ቢሆኑ ባይሆኑ እንዳልኳችሁ ነው። ዩቱብ ላይ ተሰርቶ ነው ቪዲዮ ሰርተው ተጨናንቀው አሁን ይህን ብንሰራ ብለው ነው እንጂ ዝም ብሎ ዩቱብ አይከፍላችሁም ማለት ነው። ደግሞ ዩቱብ መስራት ከፈለጋችሁ መስራት ነው ከፍታችሁ እንጂ ሰውን ሄዳችሁ እንደዚህ እንደዛ እንደዚህ ምን አገባችሁ እናንተ በሰው ህይወት ሲጀመር። እውነት እኔ በጣም ነው የገረመኝ። ፍሬ ብቻ አይደለችም በነገራችን ላይ ብዙ ሰው በ comment ምክንያት ያለቅሳል። እንደዚህ ተብዬ እንደዚህ እና እኔ ለተመልካች ማለት የምፈልገው ካልተመቻችሁ አሳልፉት። ማንም በግድ ነየኔ ቪዲዮ ብሎ ያሳያችሁ ሰው የለም። በራሳችሁ በስልካችሁ በሸበካችሁ ወዳችሁ ፈቅዳችሁ ነው ከፍታችሁ የምታዩት አይደል? እና ሄዳችሁ የዩቱብ ጡረተኞች እንደዚህ ብሎ እዚህ ደርሶ ተመልሶ እና አንዳንድ ሰዎች በጣም ነው የምትገርሙት። የራሳችሁን ህይወት ኑሩ። ሰውን እዛ እየሄዳችሁ ሰውን ህይወት አትበጥብጡ ማለት ነው። እንዳልኳችሁ ነው። ልጅ የፈጣሪ ስጦታ ነው እንጂ እናንተ ገና ለገና ትዳር ስላላችሁ ብቻ ልጅ ትወልዳላችሁ ማለት አይደለም። እና ደግሞ በዚህ አይነት ነገር አይቀለድም። በዚህ አይነት ነገር ሰውን መንካት ጥሩ አይደለም። ምክንያቱም ነገ በእናንተ ላይ ሊደርስ ስለሚችል ማለት ነው። ምናልባት እናንተ ላትወልዱ ትችላላችሁ። ይህ የሚፈጠር ነገር ነው። ግን እሷ እግዚአብሔር ይመስገን አንድ ልጅ አለቻትኝ አይደለም። ከዚህ በፊት interview ን ካያችሁ እንዴት እንደወለደቻት ምናምን ሌላ ሚዲያ ላይ ተናግራ ነበር። ደስ ይላል። እስከ መጨረሻው አዳምጫቸዋለሁ እና ደስ ይላል። ልጅ የእግዚአብሔር ስጦታ ነው። እንደዚህ ዝም ብሎ እናንተ ስለፈለጋችሁ ብቻ የሚመጣ ነገር አይደለም። እና በአሁኑ ዘመን ደግሞ ተወለደ አልተወለደ እንደምታዩት ነው። ትውልዱ የተበላሸ ነው። ዋናው የኔ መወለዱ ብቻ ሳይሆን የሰው ተወልዶ እዚህ ምድር መጥቶ እግዚአብሔር የሚፈራ ነው ወይስ ልጅ ብቻ ስላላችሁ ብቻ ደስተኛ ትሆናላችሁ ማለት አይደለም። እንደኔ ልጃችሁን በሃይማኖት በምግባር ማሳደግ አሁን ያለውን ትውልድ ታውቃላችሁ፣ ያለነውን ትውልድ ከኔ ጨምሮ ማለት ነው። ለእግዚአብሔር የማንገዛ አመፀኞች ለምን ሲባል እኛ በቃ ሆዱ ከሞላ በቃ እየተባለ ነው ያደግነው አብዛኞቻችን እንጂ ስለ ሃይማኖት ማንም ያስተማረን ስገድ፣ ጾም፣ ጸልይ እያለ ያስተማረ እናትና አባት አለ ብዬ አላስብም። ከስንት አንዱ ነው። ለዛም ነው አሁን ያለው ትውልድ እንደዚህ መረን የሆነው ማለት ነው። ስድቡ፣ ብዙ ነገር ብዙ ነገሩ አሁን ያለነው ትውልድ የትናንት እናት አባቶቻችን ፍሬዎች ነን ማለት ነው። አሁን ያላቸው እናቶች አባቶች እኛ አሁን የምታዩን አመፀኛ ትውልዶች በጣም ክፉዎች ሆን የምንሳደበው በየሚዲያው እንደፈለግን ራቁታችን የምንሄደው እኛ የእናንተ ፍሬዎች ነን ማለት ነው። በእርግጥ የቤተ ክርስቲያን ልጅ ሆነው ማለት የወላጆቻቸውን በደንብ አሳድገዋቸው አመፀኛ የሆኑ ሊኖሩ ይችላሉ። ወደ ዓለማዊ እየሄዱ ወላጆቻቸው በመንፈሳዊ ሕይወት አሳድገዋቸው እነሱ ደግሞ የተቀየሩ ሊኖሩ ይችላሉ። ግን አብዛኞቻችን ስናድግ እንደዚህ ነው ስገድ፣ መጽሐፍ ቅዱስ አንብብ፣ ጾም እያለ ያሳደገ ወላጅ አለን ብዬ አላምንም። እንደውም ብሉ እንዳይርባችሁ የተባለ ነው የሚባለው እና ስለዚህ ልጅ ያላችሁ ፈጣሪ በቃ በሃይማኖት እንዲያድጉ ማድረግ አለባችሁ። እግዚአብሔርን እንዲያውቁ፣ እንዲሰግዱ፣ እንዲጸልዩ መናገር ማስተማር እንጂ ልጃችሁን ወልዳችሁ ማልበስ፣ ማብላት፣ መጠጣት አበቃ አደገ ወለደ። መጀመሪያም ፈጣሪውን የሚፈራ ልጅ ማፍራት አለባችሁ። ለዛ ነው አሁን ያለነው ትውልዶች በጣም አመፀኛ፣ ለሰው ስሜት የማንጨነቅ። አሁን እህቶች ወንድሞች ይህን comment የሚጽፉ እንደው ፈጣሪን የምትፈሩ ቢሆን እኔ ምን አገባኝ ወይ ደግሞ እግዚአብሔር ነው ልጅ የሚሰጠው ብላችሁ ማለፍ ስትችሉ ዛዳችሁ የማይሆን ነገር ጭራሽ ያልተፈጠረ ነገር መናገር ጥሩ ነው ብዬ አላስብም ማለት ነው። እና ፍሬ አይዞሽ፣ ያጋጥማል። Social media ላይ ስትወጡ ያጋጥማል። ግን እሷ ብላለች እናንተ መሳደብ አትችሉም ብላለች። እውነት ነው፣ መሳደብ አትችሉም፣ የመሳደብ መብት የላችሁም። ምክንያቱም እነሱ በግድ ኑ እዩን አላሏችሁም። እናንተ ናችሁ እየሄዳችሁባቸው እንጂ አልመጡባችሁም አይደል? ስለዚህ ለምን እንደዚህ ታደርጋላችሁ? ጥሩ አይደለም። እውነት ሄዳችሁ መሳደብ አትችሉም። በሰው ቤት ሄዳችሁ ያው ሚዲያቸው የራሳቸው ሚዲያ ነው። እዛ ሚዲያ ላይ እነሱ አልጋበዟችሁም፣ ኑ እዩን፣ ኑ comment ጻፉልን ብለው ጠርታችኋል፣ አልጠሯችሁም። ስለዚህ ሄዳችሁ ባትሳደቡ መልካም ነው። መልካም ነገር በልባችሁ ይኖር። ለሰው ክፉ አታስቡ፣ ምቀኛ አትሆኑ። ምን አገባችሁ ዩቱብ ቢከፍላቸው እነሱ እንዴ?
ዩቱብ እናንተ አልከፈላችኋቸው፣ እናንተ እንኩ ብላችሁ በእጃቸው አላስረከባችኋቸው። የዩቱብ ጡረተኛ ምናምን እናንተ ማርያምን እኔ በጣም ነው የምትገርሙኝ። እንዲህ አይነት ነገር እኔ እንጃ። እሰይ እንኳንም ከፈላችሁ እንኳን ኖራችሁ እና በሰው ላይ ምቀኛ አትሁኑ። ሰውን አትሳደቡ። ካልተመቻችሁ አሳልፉት፣ በቃ አትመልከቷቸው። የሚያናደዳችሁ ከሆነ ሰውን ለመሳደብ የሚገፋፋ ነገር ካለባችሁ ለምን ትያላችሁ? ለምን ሄዳችሁ comment ትጽፋላችሁ? እና እንደዚህ አታድርጉ። ከዚያ ነገር ተቆጠቡ። ያው እንግዲህ እንዳልኳችሁ ነው። አስተዳደጋችን በሃይማኖት እንዲሁም በእምነት አለመጽናታችን፣ ፈሪሃ እግዚአብሔር ከውስጣችን ስለሌለ ምናምን ለምናገረው ነገር ሰው ይጎዳን አይጎዳም ብለን ማሰብ አንፈልግም። ለዛም ይመስለኛል ማለት ነው እንደዚህ እየሆነ ያለው። ስለዚህ ፍርዬ አይዞሽ፣ እንደኔ comment ባታነቢ፣ ብዙም comment ገብተሽ ባታይ መልካም ነው። ብዙ መልካም ልጆች መልካም ልብ እንዳለ በቃ የእያንዳንዳችን ሀሳባችን የተለያየ ነው። አንዱ መልካም አንዱ ሊያሞግስ ይችላል፣ አንዱ ሊሰድብሽ ይችላል። እና ደግሞ በቅርብ ያለ ሰው fake account ከፍቶ አንቺን ለመረበሽ እናንተን እንዳትሰሩ ለማድረግ ሊሞክር ይችላል ማለት ነው። እና እንዲህ አይነት ደግሞ ዝም ብላችሁ ማለፍ ነው እንጂ ዩቱብ ልናቆም ነው ምናምን ብለሽ መጀመሪያ ላይ ሰርታችሁ ነበር፣ ግን ድጋሚ ተመልሳችሁ አናቆምም ምን ታመጣላችሁ ብላለች እና እሰይ እንኳን ደግ አደረግሽ። ምንም አያመጡም። ካልፈለጋችሁ እለፉ፣ እኔ የምላችሁ ማለት ነው። እንደኔ ካልተመቻችሁ ማለፍ ነው እንጂ ሰው ቤት ሄዳችሁ ቅስም የሚሰብር ነገር መናገር የለባችሁም። ምክንያቱም ያ የግል ህይወት ነው፣ የግል ህይወታቸው ነው። ከተመቻችሁ ማየት ካልተመቻችሁ ማለፍ ነው። ወዳችሁ ፈቅዳችሁ እናንተ subscribe አድርጋችሁ like እያደረጋችሁ comment እያደረጋችሁ መሳደብ አትችሉም። እና አቁሙ እንደዚህ ነገር የምትሰጡ እነሱ ጋር ብቻ ሳይሆን ሌላ ሚዲያ ላይ እንደዚህ የምታደርጓላችሁ የምትሳደቡ ያልሆነ ነገር ለሰው ያልሆነ ሰውየው ጭራሽ በፍጹም ባልዋለበት የምታውሉ አላችሁ እና እንዲህ አይነት ነገር ጥሩ አይደለም። እና ፍሬ አይዞሽ ማለት ነው የምፈልገው። እኔ አብዛኛውን ጊዜ በሚዲያ አይቼ መፍረድ አልፈልግም። ምክንያቱም እዛ ቦታው ላይ ስትገኝ ነው እውነቱን ማወቅ የምትችለው። ብዙ ጊዜ ብዙ ነገር ይወጣል በ social media በጣም ብዙ ነገር ይባላል፣ ብዙ ነገር ይሰራል። ግን እናንተ በቦታው እስካልሆናችሁ ድረስ ያ ነገር ሊገባችሁ አይችልም። ደግሞ መፍረድ አትችሉም። እና እግዚአብሔር ነው እውነቱን የሚያውቀው ብላችሁ ማለፍ ነው። እኔ አብዛኛውን ጊዜ እንደዛ ነው የምለው። ምክንያቱም ባላወቅኩበት ባላየሁት ነገር ልፈርድ አልችልም። እና ይቺ ልጅ ባላደረገችው ነገር እሷ የሄደችው ሌላ ጉዳይ፣ እናንተ ያሰባችሁት ይሄ የእናንተ ሀሳብ ነው፣ የእሷ ሀሳብ አይደለም። ቢሆንስ ምን አገባችሁ? የፈለገችውን ማድረግ መብት አላት። እናንተ በሰው ህይወት አትወስኑም። እንዳልኳቸው እናንተ ሄዳችሁባቸው ነው እንጂ እነሱ አልመጡባችሁም ማለት ነው። እና ስናገር ያስቀየምኳችሁ ካለ ይቅርታ። እኔ የተሰማኝን የተናገርኩት፣ ምክንያቱም እንደዚህ ነገር ጥሩ አይደለም። ነገ በእናንተ ሊደርስ ይችላል። ደግሞ ልጅ የእግዚአብሔር ስጦታ ነው። ልጆች አሁን ያለነው ትውልድ ተወልደን ምን አደረግን ፈጣሪን ከማሳዘን ውጭ? እና ብቻ እግዚአብሔር ሁሉም ነገር መልካም ያደርገው፣ እኛንም ልባችንን ይመልስልን፣ ክፉ ከመናገር ይጠብቀን ማለት ነው። አመሰግናለሁ ስለነበረ ቆይታ። በርቱልኝ በያላችሁበት፣ ፈጣሪ ከክፉ ነገር ይጠብቃችሁ እላለሁኝ። መልካም ቆይታ።